በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ኅዳር 7 ቀን ስለሚከበሩ የቅዱሳን ሰማዕታት በዓላት እንማማራለን። የልዳው ፀሐይ ሊቀ ሰማዕታት ቅዱስ ጊዮርጊስ በዓለም ላይ ከ470 ሺህ በላይ ሰማዕታትን በግፍ ያስገደለውን ከሃዲው ንጉሥ ዲዮቅልጥያኖስ በክፉ አሟሟት ለገደለበት ተአምሩ መታሰቢያ በዓሉ ነው። ቅዳሴ ቤቱም በዚሁ ዕለት ነው። ዳግመኛም በዚህች ዕለት ሌላኛው የእስክንድሪያው ሰማዕት ቅዱስ ጊዮርጊስ ዕረፍቱ ነው። አቡ ሚናስ ዘሀገረ ተመይ በዚሁ ቀን ዕረፍታቸው ነው። እንዲሁም ወንድማማቾቹ ሰማዕታት ቅዱስ መርቆሬዎስና ቅዱስ ዮሐንስ የሰማዕታትነት ፍጻሜ የሆነው በዚህ ቀን ነው። ቅዱስ ዘኖቢያና ልጇ ቅዱስ ዘኖቢስ እንዲሁም አባ ናርንው በዚሁ ቀን በሰማዕታትነት አረፉ። ሰማዕቱ ቅዱስ ጊዮርጊስ ዘእስክንድርያ አባቱ በእስክንድርያ አገር በንግድ ሥራ ይተዳደር የነበረ ሲሆን ልጅ ስላልነበረው በልዳው ኮከብ ቅዱስ ጊዮርጊስ ስም ወደ ተሠራች አንዲት ቤተ ክርስቲያን ሄዶ በቅዳሴ ቤቱ ክብረ በዓል ቀን ልጅ እንዲሰጠው ሰማዕቱን በስዕለት ጠየቀው። ስዕለቱም ተሰምቶለት ልጅ ሲወልድ ስሙን በሰማዕቱ ስም ጊዮርጊስ ብሎ ጠራው። ሚስቱም የእስክንድርያው አስተዳዳሪ የአርማኔዎስ እህት ናት። ጊዮርጊስ ከተወለደ በኋላ ብዙም ሳይቆዩ እናትና አባቱ ስለሞቱ አስተዳዳሪ አጎቱ ወስዶ አሳደገው። አጎቱም ጣዖትን የሚያመልክ ነው። ነገር ግን ጊዮርጊስ እስከ 20 ዓመቱ ድረስ በሃይማኖቱ እጅግ ጠንካራ ሆነ። በጾም በጸሎት እየተጋ ነዳያንን አብዝቶ ይመግብ ነበር። የጽድቅ ሥራውንም ሰው አያውቅበትም ነበር። የአስተዳዳሪው ብቸኛ ሴት ልጅ ልዩ ልዩ የተዋቡ ቦታዎችን ትጎበኝ ዘንድ ከቤት ወጥታ ወደ ደብረ ቁስቋም ስትደርስ የቤተ ክርስቲያንን የቅዳሴ ዝማሬ ሰምታ ልቧ እጅግ ደስ ተሰኘ። የአክስቷ ልጅ የሆነ ጊዮርጊስም መነኮሳቱ ስለሚያሰሙት ዝማሬ ጠየቀችው። እርሱም ምንነቱን ካስረዳት በኋላ በዚያውም የሃይማኖትን ነገር በደንብ አስተማራት። ልጅቱም ወደ ከሃዲው አስተዳዳሪው አባቷ ዘንድ ቀርባ ስለ ጌታችን ክብር ትመሰክር ጀመር። አባቷም ሊሸነግላት ቢሞክር ነገሩን እንዳልሰማችው ሲያውቅ ብቸኛና አንድያ ልጁን አንገቷን በሰይፍ አስቆረጠው። ከዚህም በኋላ ልጅህ አስተምሮ ያሳታት የእህትህ ልጅ የሆነው ጊዮርጊስ ነው ብለው ለመኮንኑ ነገሩት። ቅዱስ ጊዮርጊስንም ይዞ ጽኑ ስቃይን ካሰቃየው በኋላ ኅዳር 7 ቀን አንገቱን በሰይፍ ቆረጠውና ሰማዕትነቱ በድል ፈጸመ። አምላከ ቅዱሳን ሰማዕታት በእነርሱ ያሳደረውን ትዕግስትና ጽናት በእኛም ላይ ያሳድርልን፣ ከበረከታቸውም ያድለን። ቀጥሎ ደግሞ ስለ አቡነ ሚናስ ዘሀገረ ተመይ እንማማራለን። አቡነ ሚናስ ዘሀገረ ተመይ፣ ተመይ የምትባለው አገር ኤጲስቆጶስ የሆነው የአቡ ሚናስ ወላጆች የመነኮሳትን ሥራ የሚሰሩ ደጋጎች ነበሩ። የቤተ ክርስቲያንንም ትምህርት እያስተማሩ አሳደጉት። ሲያድግም ያለ ፈቃዱ ሚስት አጋቡት። ወደ ጫጉላው ቤትም በገባ ጊዜ ድንግልናቸውን ይጠብቁ ዘንድ ከሚስቱ ጋር ተማክሮ ሁለቱም በንጽሕናና በድንግልና ሆነው በአንድነት ሊኖሩ ተስማሙ። ሌሊቱንም ሁሉ ለጸሎት ቆሞ ያድሩ ነበር። እርሱም በዓለም እየኖሩ የምንኩስናን ሥራ ከመስራት ይልቅ መንኩሶ ገዳም መግባት እንደሚሻል ለሚስቱ ሲነግራት ሸኝታ አሰናበተችው። አቡነ ሚናስም ወደ አቡነ እንጦንስ ገዳም ገባ። ነገር ግን በንጉሡ ትእዛዝ ቤተሰቦቹ ቢያስፈልጉትም ጌታችን ሰውሮታልና ሊያገኙት አልቻሉም። ከዚህም በኋላ ወደ አስቄጥስ ገዳም ሄደ። በዚያም ሁለት ብርሃን ከዋክብት አባ አብርሃምንና አባ ገአሪግን በማገልገል ልጅ ሆናቸው። ተጋድሏቸውንና ትምህርታቸውን በሚገባ ከተማረ በኋላ እርሱም በተጋድሎ አባ አብርሃምና አባ ገርጊ እስኪያደንቁትና እስኪገረሙበት ድረስ ከፍ ከፍ አለ። ከዚህም በኋላ ኤጲስቆጶስነት ይሾም ዘንድ ጌታችን መርጦት ለሊቀ ጳጳሳቱ እንዲሾመው ነገረው። ሊቀ ጳጳሳቱም ጠርተው ሲያስመጡት እምቢ ቢላቸውም የእግዚአብሔር ትእዛዝ መሆኑን ነግረውት ተመይ በሚባል አገር ላይ ሾሙት። አቡነ ሚናስ ከዚህም በኋላ ሀብተ ፈውስም ተሰጥቶት ብዙ ድውያንን የሚያድናቸው ሆነ። ሁለተኛም የተሰወረውን የማወቅ ሀብት ተሰጠውና በሰው ልቡና የታሰበውን የሚያውቅ ሆነ። አቡነ ሚናስ ለአራት ታላላቅ አባቶች አባት ሆኖ እጁን በላያቸው ላይ ጭኖ ሾሟቸዋል። እነርሱም ለእስክንድርያ አገር ሊቃነ ጳጳሳት የሆኑት አባ እለእስክንድሮስ፣ አባ ቆስሞስ፣ አባ ቴዎድሮስና አባ ሚካኤል ናቸው። አባታችን በመጨረሻም ከዚህ ዓለም ድካም የሚያርፍበት ጊዜ አውቆ ካህናቱንና ሕዝቦቹን ሁሉ ሰብስቦ በቀናች ሃይማኖት ጸንተው እንዲኖሩ ከመከራቸው በኋላ በዚህች ዕለት ኅዳር 7 ቀን በሰላም አረፉ። ከአቡነ ሚናስ ዘሀገረ ተመይ ከበረከታቸው ያድለን። ቀጥለን ደግሞ ስለ ቅዱስ መርቆሬዎስና ስለ ወንድሙ ቅዱስ ዮሐንስ እንማማራለን። እነዚህም ቅዱሳን የደጋግ ክርስቲያን ልጆች ናቸው። የታላቁ ስም ሙናሄ ነበር፣ ሲመነኩስ ግን መርቆሬዎስ ተባለ። የታናሹም ስም አቡፈረጅ ነበር፣ እርሱም ሲመነኩስ ዮሐንስ ተባለ። ሁለቱም ወንድማማቾች ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ገብተው ጽኑ የሆነው ተጋድሏቸውን ጀመሩ። ለመነኮሳቱ ሁሉ የሚላላኩና የሚያገለግሉ ሆኑ። ጣዕም ካላቸው ምግቦችና መጠጦች እንዲሁም ከእንቅልፍ ርቀው በታላቅ ተጋድሎ ኖሩ። የሚመገቡትም በ3 ቀን አንድ ጊዜ ሆነ። የግብፅንና የሌላውንም ጽሕፈት ተምረው መጻሕፍትን መረመሩ። እነዚህም ወንድማማቾች አንድ ቀን አብረው ሳሉ የታዘዘ መልአክ ተገለጠላቸውና ወደ ምስክርነት አደባባይ ሄደው ስለ ጌታችን ስለ ስሙ እንዲመሰክሩና ሰማዕትነታቸውን እንዲፈጽሙ ነገራቸው። እነርሱም እንደታዘዙት በከሃዲው መኮንን ፊት ሄደው ስለ ጌታችን ክብር መሰከሩ። መኮንኑም የተለያዩ ጽኑ ስቃዮችን አሰቃያቸው። ከብዙ ስቃይም በኋላ በወህኒ ቤት ተጥለው ሳለ ሌላ መኮንን ተሹሞ እርሱም ሊተዋቸው በወደደ ጊዜ የአገሩ ሰዎች እነርሱን ካልገደልካቸው በንጉሡ ዘንድ እንከሳለን አሉት። ይህም መኮንን ሕዝቡን ከመፍራቱ የተነሳ ፈቃዳቸውን ይፈጽምላቸው ዘንድ አሳልፎ ሰጣቸው። ሕዝቡም ኅዳር 7 ቀን ሐዲስ የተባለ የቅዱስ መርቆሬዎስንና የወንድሙ የቅዱስ ዮሐንስን ራስ በሰይፍ ከቆረጧቸው በኋላ የሰማዕትነት ፍጻሜያቸው ሆነ። አምላከ ቅዱሳን ሰማዕታት በእነርሱ ያሳደረውን ትዕግስትና ጽናት በእኛም ላይ ያሳድርልን፣ ከበረከታቸውም ያድለን። ቀጥሎ ደግሞ ስለ ቅድስት ዘኖቢያና ስለ ልጇ ቅዱስ ዘኖቢስ እንማማራለን። እነዚህም ቅዱሳን ተበይስ ከምትባል አገር ከታላላቅ ወገኖች የተገኙ ሰማዕታት ናቸው። እነርሱም ክርስቲያኖች እንዲሆኑ በከሃዲው ንጉሥ ዘንድ ዜናቸው ተሰማ። ንጉሡም ወደ እርሱ ካስመጣቸው በኋላ እምነታቸውን መረመራቸው። እነርሱም አገራችን ተበይስ ነው፣ የምናመልከውም የክብር ጌታን ኢየሱስ ክርስቶስን ነው አሉት። ከዚህም በኋላ ንጉሡ እናትና ልጅን ለአማልክት ሰዉ አላቸው። ቅዱሳኑም እኛ ስለ እውነተኛው አምላክ ለክርስቶስ እንሰዋለን እንጂ ለረከሱ ጣዖታት አንሰዋም አሉት። ንጉሡም በዚህ ጊዜ እጅግ ተቆጥቶ ቅዱስ ዘኖቢያንና ልጇን ቅዱስ ዘኖቢስን ጽኑ በሆነ ስቃይ አሰቃያቸው። ልብሳቸውን ገፈው እየደበደቡ እንዲያሰቃዩአቸው አደረገ። ቅዱሳኑም ወደ እግዚአብሔር በጸለዩ ጊዜ ማሰሪያው በተአምራት ተፈታላቸው። የብርሃን ልብሶችንም ለብሰው ሕዝቡ ሁሉ አዩአቸው። ይህንንም ባዩ ጊዜ የእነዚህ ቅዱሳን አምላካቸው ጌታ ኢየሱስ ክርስቶስ ይክበር ይመስገን፣ እኛም በአምላካቸው አምነናል እያሉ ጮኹ። ንጉሡም በታላቅ ቁጣ ሆኖ እናትና ልጅን እርስ በርስ እንዲተያዩ አድርጎ በሁለት መስቀሎች ላይ እርቃናቸውን ሰቀላቸው። በዚያም ጊዜ ደመና መጥታ ሸፈነቻቸው። በዚህም ጊዜ ብዙዎችን በጌታችን አመኑ። ዳግመኛም ንጉሡ ቅዱስ ዘኖቢያንና ልጇን ቅዱስ ዘኖቢስን በብረት ወንበሮች ላይ አስሮ በማስቀመጥ ከስር በሚነድ እሳት አቃጠላቸው። ጌታችንም ከዚህ ስቃይ አዳናቸው። በወንበሩም ላይ ሆነው በእሳት እየተቃጠሉ ሳለ ሕዝቡን ያስተምሩ ጀመር። ንጉሡም ይህንን ባየ ጊዜ እጅግ ተቆጥቶ ቁመቱና ጎኑ 20 በ20 ክንድ የሆነ ጉድጓድ ቆፍረው በውስጡም እሳትን እንዲያነዱበትና ቅዱሳኑን ከዚያ እንዲጨምሯቸው አደረገ። ነገር ግን አሁንም ቅዱስ ዘኖቢያንና ልጇን ቅዱስ ዘኖቢስን ወደ እግዚአብሔር በጸለዩ ጊዜ እሳቱ ፈጥኖ ጠፋ። ንጉሡም ከዚህ በኋላ ማሰቃየት በሰለቸው ጊዜ በሰይፍ አንገታቸውን ቆርጠው እንዲገሏቸውና እስከ ነገ ድረስ በድናቸውን ጠብቀው በእሳት እንዲያቃጥሏቸው በነፋስ ውስጥም እንዲበትኗቸው አዘዘ። ቅዱሳኑንም በገደሏቸው ጊዜ ነጎድጓድ፣ መብረቅ፣ ንጽብጽብታ ሆነ፣ ዝናብም ዘነበ። በዚህም ምክንያት 54 ሰዎች ሞቱ። በሌሊትም ምዕመናን መጥተው የቅዱሳኑን ሥጋ በስውር ወስደው ቀበሯቸው። በማግስቱም ንጉሡ በድናቸውን በፈለገ የሆነውን ሁሉ ተረዳ። የሆነውን ሁሉ ባስተዋለ ጊዜ ዓይነ ልቡናው በራለትና በጌታችን አምኖ ንስሐ ገብቶ ተጠመቀ።
አምላከ ቅዱሳን ሰማዕታት በእነርሱ ያሳደረውን ትዕግስትና ጽናት በእኛም ላይ ያሳድርልን፣ ከበረከታቸውም ያድለን። ቀጥሎ ደግሞ ስለ ሰማዕቱ አባ ናህርነው እንማማራለን። ይኸውም ቅዱስ ከግብፅ አገር ከፊዮም መንደር የተገኘ ታላቅ ሰማዕት ነው። ይኸውም ቅዱስ ፈሪሃ እግዚአብሔር በእጅጉ ያደረበት ደገኛ ክርስቲያን ነው። በእስክንድርያ አገር በከሃዲያን መኳንንት የሚሰቃዩትንና የሚሞቱትን የክርስቲያኖች ዜና በሰማ ጊዜ ለስም አጠራሩ ክብር ምስጋና ይሁንና ስለ ጌታችን ስለ ስሙ ሰማዕት ይሆን ዘንድ ተመኘ። የሰማዕትነት ክብር የሚቀዳጅ ዘንድ ወደ እግዚአብሔር ጸለየ። እግዚአብሔር ጸሎቱን ሰማውና በራእይ ተገልጦለት ወደ አንጾኪያ አገር ሂድ፣ በዚያ በሰማዕትነት ትሞት ዘንድ አለህ አለው። አባ ናህርነው ከዚህ በኋላ ወደዚያ እንዴት መድረስ እችላለሁ ብሎ ሲያስብ እግዚአብሔር ቅዱስ ሚካኤልን ላከለትና መልአኩ ይህንን ቅዱስ በክንፎቹ ተሸክሞ ወደ አንጾኪያ አገር አደረሰው። አንጾኪያ አገር ላይ ያለው ንጉሥ ደግሞ እጅግ ጨካኝ የሆነው የክርስቲያኖችን ደም በዓለም ዙሪያ ያፈስ የነበረው ዲዮቅልጥያኖስ ነበር። እናም አባ ናህርነው በከሃዲው ንጉሥ ዲዮቅልጥያኖስ ፊት በደረሰ ጊዜ የእግዚአብሔርን ክብር መሰከረ። ንጉሡም ስሙንና አገሩን ጠየቀው። እርሱም ከግብፅ አገር እንደሆነ አስረዳው። ንጉሡም ቃሉን ከሰማ በኋላ ለጣዖታቱ ቢሰዋለት ብዙ ገንዘብና ስልጣን እንደሚሰጠው ቃል ገባለት። ነገር ግን አባ ናህርነው በጌታችን ታመነ። ንጉሡም ትእዛዜን አልሰማም ካልክ አሰቃይቼ ለሞት እዳርግሃለሁ እያለ በተደጋጋሚ ቢነግረውም አባ ናህርነው ግን ከስቃዩ የተነሳ አልፈራም። ከዚህም በኋላ ንጉሡ ቅዱስ አባ ናህርነውን በብዙ አይነት ስቃዮች እንዲያሰቃዩት አደረገው። በእሳት ውስጥ ቢጨምሩት ረድኤተ እግዚአብሔር ጠብቆት ምንም ሳይቃጠል ቀረ። ዳግመኛም ለተራቡ እንስሶች ቢሰጡት አንበሶቹም ምንም ሳይነኩት ቀሩ። በሌላም ጊዜ በትልቅ ወጭት አድርገው በእሳት ቀቀሉት። ነገር ግን አሁንም ምንም አልሆነም። ከዚህም በኋላ ንጉሡ ዲዮቅልጥያኖስ አባ ናህርነውን ማሰቃየት በሰለቸው ጊዜ በዚህች ዕለት አንገቱን በሰይፍ አስቆረጠውና የቅዱስ አባታችን የሰማዕትነት ፍጻሜያቸው ሆነ። ከዚህም በኋላ የከሃዲውን ንጉሥ የዲዮቅልጥያኖስን ፍጻሜ ማየቱ ተገቢ ነው። ይህንን ከሃዲ ንጉሥ የልዳው ፀሐይ ሰማዕቱ ቅዱስ ጊዮርጊስ በተአምራቱ እንደገደለውና ፈጽሞ እንዳጠፋው በቅዱስ ገድሉ ላይ ተጽፏል። እጅግ የከበሩ ታላላቆችን ሰማዕታት እነ ቅዱስ ፋሲለደስና አራቱን ልጆች አውሳቢዮስን፣ መቃርስንና ሁለቱ ሴት ልጆቹን ቅዱስ አባድርና እህቱ ቅዱስ ኢራኒን፣ ቅዱስ ፊቅጦርን፣ ምስራዊ ቅዱስ ቴዎድሮስ፣ ቅዱስ ገላውዲዮስንና የንጉሡን ልጅ ቅዱስ ዮስጥን እንዲሁም ቅዱስ አቦሊን፣ ቅዱስ ታውክሊያንና እነዚህና ሌሎችን እጅግ የከበሩ ቅዱሳን ሰማዕታት በግፍ አሰቃይቶ የገደለው ከሃዲው ዲዮቅልጥያኖስ በዓለም ላይ እንደርሱ ያለ ቤተ ክርስቲያንን ያጠፋ የለም። በዓለም ላይ ከ470,000 በላይ ሰማዕታትን በግፍ እንዳስገደለ በተለያዩ መዛግብት ላይ ተጠቅሷል። ህዳር 7 ቀን የልዳው ፀሐይ ሰማዕቱ ቅዱስ ጊዮርጊስ በተአምር ከሃዲውን ዲዮቅልጥያኖስን በክፉ አሟሟት ለገደለበት ተአምሩ መታሰቢያ በዓሉ ነውና አንድም ደግሞ ቅዳሴ ቤቱ ስለሆነ ይህንን ተአምር ቀጥሎ እንመለከታለን። በዚህች ዕለት የልዳው ፀሐይ የሊቀ ሰማዕታት የቅዱስ ጊዮርጊስ ቤተ ክርስቲያኑ የተከበረችበት ዕለት ነው። ዳግመኛም ጌታችን በውስጡ ላደረገው ድንቅ ተአምር መታሰቢያ ሆነ። ይኸውም የሆነው እንዲህ ነው። በቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ድንቅ ድንቅ ተአምራት እየተፈጸሙ እንደሆነ ከሃዲው ንጉሥ ዲዮቅልጥያኖስ በሰማ ጊዜ ይህችን ቤተ ክርስቲያን ሊያፈርሳት ወደደ። ሄዶም ፈጽሞ እንዲያፈርሳት ስሙ አብሄዎስ የተባለ መኮንንም ከብዙ ሰራዊት ጋር ትእዛዝ ሰጥቶ ላከው። ያም መኮንን ከቦታው ልዳ በደረሰ ጊዜ ከቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ገብቶ በሚያበራ ብርጭቆ ቀንዲል ተተክሎ መብራት እየበራ በፊቱም የሰማዕቱን የቅዱስ ጊዮርጊስን ስዕል በተመለከተ ጊዜ ተቆጣና ፈጥኖ መስቀለኛውን ቀንዲል ሰበረው። ነገር ግን ወዲያው የመስታወቱ ቀንዲል ስባሪው በራሱ ላይ ተሰካበትና አናቱ ቆስሎ በሰበሰ፣ በትልም ተወረረ። ተዘርሮ በወደቀ ጊዜ ጭፍሮቹም እጅግ ደንግጠውና በፍርሃት ተውጠው ከቤተ ክርስቲያን ተሸክመው አወጡት። እስከ ባህር ዳርቻ ድረስ በቃሬዛ ወሰዱት። በመርከብ ውስጥም ሳለ ተሰቃይቶ ክፉ አሟሟት ሞተና ወስደው ከባህር ውስጥ ጣሉት። ወደ ሀገራቸውም አፍረው ተመለሱ።
አንጾኪያ ደርሰው የሆነውን ሁሉ ለንጉሥ ዲዮቅልጥያኖስ ነገሩት። እርሱም ይህንን በሰማ ጊዜ እጅግ ተቆጥቶ ከቀድሞ የበዛ ሰራዊት ይዞ የሰማዕቱን ቤተ ክርስቲያን ፈጽሞ ለማጥፋት እርሱ ራሱ ተነስቶ ልዳ ወደምትባለው አገር ሄደ። ከቤተ ክርስቲያኑም ውስጥ ገባና በውስጣዊ ክፍል በመካከሉ ላይ ዙፋኑን ዘርግቶ ተቀመጠ። እግዚአብሔርም የመላእክት አለቃ ቅዱስ ሚካኤልንና ቅዱስ ጊዮርጊስን ከሰማይ ወደዚህ ከሃዲ ላካቸው። እነርሱም ሄደው የዲዮቅልጥያኖስን ዙፋን በገለጡበት ጊዜ በግራና በቀኝ የነበሩት የወርቅ አበባ ጌጦች ከግራና ከቀኝ ተገናኝተው በሁለቱም ዓይኖቹ ተሰኩና ዓይኖቹን አጠፉት። በዚህም ሰራዊቱ ሁሉ አፍረው ጥለውት እየሸሹ ወጡ። ለእርሱ ጋር አንድም ሰው እንኳን አልተገኘም ነበር። መንግስቱም አለፈች። ከዚህም በኋላ ዲዮቅልጥያኖስ በታላቅ ኀፍረት ተሞልቶ በእያንዳንዱ ምዕመናን ደጃፍ እየቆመ ምጽዋትን እስኪለምን ድረስ እጅግ የተዋረደ ሆነ። ከዕለታትም በአንደኛው ቀን ያንን ሁሉ ክፉ ሥራ ሲያሰራውና በዓለም ላይ ከ500,000 በላይ ሰማዕታትን በግፍ ሲያስገድሎ የኖረው ሰይጣን በገሃድ ለዲዮቅልጥያኖስ ተገለጠለትና ወዳጄ ሆይ እንደምን አለህ አለው። እርሱም ወግድ፣ ከእኔ ራቅ፣ ክርስቲያኖች በመተታቸው እንደምታየኝ ይህን አድርገውብኛልና አለው። ሰይጣንም መልሶ ዓይኖችህን ባበራልህና መንግሥትህንም ብመልስልህ ምን ወረታ ትከፍልልኛለህ አለው። ዲዮቅልጥያኖስም ይህንንስ ካደረግክልኝ በምድር ላይ እንኳ አንድ ክርስቲያን ሳላስቀር ጨርሼ ያጠፋችኋለሁ አለው። በዚህም ጊዜ ሰይጣኑ ተሳለቀበትና እንግዲህስ ወየውልህ፣ ወዮታ አለብህ፣ ፈጽመውም ሙተህ ኑሮህ ከኔ ጋር በሲኦል ነው አለው። የሰይጣን መጨረሻ ይህ ነው። የሰው ልጅ በሕይወት ሳለ ሲያስክድ፣ ሲያስት፣ ክፉ ስራን ሲያሰራ ይኖርና በመጨረሻ መክዳትና በሲኦል ማጋዝ ባህሪው ነው። በዚያም ለዘላለም የሲኦል ባሪያ አድርጎ በታላቅ ስቃይ ሲያሰቃይ ይኖራል። ዲዮቅልጥያኖስም ይህን ቃል ከሰይጣን ከሰማ በኋላ ደንግጦ በክፉ አሟሟት ሞቶ ዘላለማዊ ፍርዱን አግኝቶ ወደ ሲኦል ወረደ። የልዳው ፀሐይ ሰማዕቱ ቅዱስ ጊዮርጊስና የሌሎቹም ሰማዕታት ረድኤት በረከታቸው ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።